በጀርመን ኤቸን ኖርዝ ሬሂን ዌስትፋሊያ ከፖሊስ አባቱ ራልፍና የሕግ ባለሙያ ከሆነችው እናቱ አኔን ተወለደ። በኋላም እድገቱን በማሪያ ዶርፍ ያደረገ ሲሆን ከጥቂት ቆይታ በኋላ ቤተሰቦቹ ቀድሞ ወደ ነበሩበት ኤቸን ተመልሰው ኑሯቸውን ጀመሩ። እሱም በዚች ከተማ እድገቱን አድርጎ ምንም እንኳን ቤተሰቦቹ የሕግ ባለሙያ ቢሆኑም በእግር ኳስ ፍቅር ገና በልጅነቱ በመለከፉ እዛው ጀርመን ውስጥ የሚገኝ አካዳሚ እግር ኳስን ጀምሮ ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ለተወዳጁ ክለብ አርሰናል እየተጫወተ ይገኛል። ይህ ተጫዋች ማነው ካላችሁ ካይ ሃቨርትስ ነው።
Not been cleared. Oh! Oh, I have not seen one of those in a long
የ24 ዓመቱ ጀርመናዊ international የእግር ኳስ ጅማሮውን በባየር ሌቨርኩሰን አካዳሚ አድርጎ በ2016 ከዚህ አካዳሚ ተመርቋል። በተመረቀበት ዓመትም በ2016 ወደ ዋናው የባየር ሌቨርኩሰን ቡድን በማደግ የውድድር ዓመቱን ጀመረም። በወቅቱ በቡንደስሊጋው በዕድሜ ትንሹ የተጫወተ ተጫዋች ሆኖ ሲመዘገብ በቀጣዩ ዓመትም በሊጉ በዕድሜ ትንሹ ጎል ያስቆጠረ ተጫዋች በመሆን በቡንደስሊጋው ታሪክ መመዝገብም ችሏል።
Great ball in! And it is the 17-year-old Kai Havertz!
በጀርመኑ ክለብ ድንቅ ብቃቱን ማሳየት የጀመረው ይህ ብላቴና ከጊዜ ወደ ጊዜ እያሳየ ባለው እንቅስቃሴ በርካቶችን ሳበም። ጀርመናውያንም የወደፊቱ የብሔራዊ ቡድናቸው ድንቅ ተጫዋች እንደሚሆንላቸውም ተስፋ ጣሉበት። የባየር ሌቨርኩሰንን ዋናው ቡድንን ከ2016 ጀምሮ የተቀላቀለው ሃቨርትስ በክለቡ ባሳየው ብቃት በበርካታ የአውሮፓ ክለቦች ዓይን ውስጥም ገባም። ከእነዚያ ውስጥ አንዱ የምዕራብ ለንደኑ ክለብ ቼልሲ ቀዳሚ ፈላጊው ነበር። በ2020 ቼልሲ ተጫዋቹን ወደ ስታምፎርድ ብሪጅ ለማምጣት ቆርጦ በመነሳቱ 84 ሚሊዮን ዩሮ አፍስሶ የግሉ ማድረግም ቻለም። ተጫዋቹም ከ2016 እስከ 2020 በሌቨርኩሰን ቆይታው 118 ጨዋታዎችን አድርጎ 36 ግቦችን በማስቆጠር ጥሩ ጊዜን ቢያሳልፍም ጉዞውን ግን ወደ እንግሊዝ በማድረግ አቀናም። ከእንግሊዝ ሊግ ጋር ወዲያው መላመድ ቢከብደውም የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሱፐር፣ የዓለም የክለቦች ዋንጫን በቼልሲ ቤት ማሳካት ሲችል ቼልሲ ማንቸስተር ሲቲን አሸንፎ የአውሮፓ ሻምፒዮንስ ሊግ ሲያነሳ በማሸነፊያ ጎሏን ያስቆጠረው ይህ ተጫዋች ነበር። ነገር ግን ካይ ሃቨርትስ በፕሪሚየር ሊጉ በተጠበቀው ልክ አንጸባርቆ አለመታየቱ ለሰማያዎቹ ያልተዋጠላቸው ሲሆን ቶማስ ቱሄልም በተቀያሪ ወንበር ላይ ተጫዋቹን ማስቀመጣቸውን ቀጠሉም። ካይ ሃቨርትስም ብቃቱ እየወረደ መጣም። ይባስ ብሎ ከጎል ጋር አይናፋር መሆኑን ጀመረም። ይህ በእንዲህ እንዳለ ሌላኛው የለንደን ክለብ የተጫዋቹ ፈላጊ መሆናቸው ተሰማም። ይህ ዜና ሲሰማ ማይክል አርቴታ ምን አስቦ ነው የሚሉ በርካታ የትችት ወሬዎች መሰማታቸው ቀጠሉም። የተጫዋቹም ከቼልሲ ጋር የመቆየትና የአሰልጣኝ ማይክል አርቴታም ጥያቄ በመበርታቱ ተጫዋቹ በሰኔ 2023 በ75 ሚሊዮን ዩሮ ወደ ኤሚሬትስ አቀናም። ካይ ሃቨርትስ ለቼልሲ በ132 ጨዋታዎች ተሰልፎ የተጫወተ ሲሆን 39 ጎሎችን ሲያስቆጥር 15 ለግብ የሚሆኑ ኳሶችን አመቻችቶ ማቀበልም ችሏል። ማይክል አርቴታ በ23/24 የውድድር ዓመት አርሰናልን ለዋንጫ በሚያዘጋጅበት የዚህ ተጫዋች ፋይዳው ምንድን ነው የሚሉ በርካታ ጥያቄዎች ቢነሱም አርቴታ ዝምታን መረጠም። ለምን እንደፈለገው ሜዳ ላይ ማሳየት የፈለገ በሚመስለው አርቴታ በተጫዋቹ ላይ እምነት በማሳደር የውድድር ዓመቱን ጀመረው። በተወሰኑ ጨዋታዎች የተቸገረው ጀርመናዊ international ከጊዜ በኋላ በአሰልጣኝ ማይክል አርቴታ የተሰጠውን ታክቲክ በመተግበር ወደ ብቃቱ ለመመለስ ሲታገልም ተስተውሏል። በኋላም በሚናው ምቾት የተሰማው ተጫዋች ጎል አስቆጣሪነቱን ሲያስቀጥል በሜዳ ላይ በሚያሳየው እንቅስቃሴም ብዙዎች ሲያደንቁት አስተውለናል። ይባስ ብሎ አሁን ላይ ለሰሜን ለንደኑ ክለብ አርሰናል ወሳኝ ግቦችን ማስቆጠርም ጀምሯል። በሳምንቱ መጀመሪያም አርሰናል ብሬንትፎርድን ባሸነፈበት ጨዋታ ሁለተኛውን ግብ ያስቆጠረው ጀርመናዊ international ካይ ሃቨርትስ ነበር። ቀድሞ ዓይንህን ላፈር ይሉት የነበሩት ደጋፊዎች አሁን ላይ ስሙን እያነሱ በየስታዲየሙ እየዘመሩ ይገኛሉ። ሃቨርትስ ለአርሰናል ተሰልፎ በተጫወተባቸው 39 ጨዋታዎች 9 ግቦችን ሲያስቆጥር 3 ለግብ የሚሆኑ ኳሶችን በማቀበል ጥሩ ጊዜን እያሳለፈ ቀጥሏል። ካይ ሃቨርትስ በቀጣይ ዓመታት ከአርሰናል ጋር ምን አይነት ጊዜን ያሳልፋል የሚሉ ጥያቄዎች የሚጠብቁናል። ለዛሬው በዚሁ አበቃን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ሰናይ ጊዜ ይሁንላችሁ።